ብለው እኛን እየባረኩን ነው። አምላካችን እግዚአብሔር የቅዱሳን፣ የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት አምላክ እኛንም ሁላችንም ይባርከን። ወናሁ ሚካኤል አሐዱ እመላእክት ቀደምት መጽአ ይርድአኒ። እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። አምላካችን እግዚአብሔር እንደወደደና እንደፈቀደ መጠን እኔና እናንተን ባሕራንን የረዳ፣ አፎምያን የረዳ፣ ቅዱሳን አባቶቻችንን የረዳ አምላክ በመላእክቱ ላይ አድሮ እኔና እናንተንም እንዲረዳን የእርሱ ቅዱስ ፈቃድ ይሁንልን።
ሁላችሁም እጃችሁን አንሱና ለቅዱስ ሚካኤል ክብር እናመሰግናለን። ሁላችሁም። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያ ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል መልአኩ ሚካኤል ስለ ደስ ይለኝ። አይ አንጃ አመስግን። ልጆች አሉት ለስሙ ምስክር፣ በዙሪያ ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል መልአኩ ሚካኤል ስለ ደስ ይለኛል። ከመላእክት ክብር ከፍ ከፍ ብሎ በአምላክ የተሾመ ዘንዶውንም ጥሎ አሳዳጊ ነው ወደ እናት አባቴ ሚካኤል ባለበት ይሸሻል ጠላቶቻቸው። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያ ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለያል መልአኩ ሚካኤል። ድምፃቸው ስም ከፍ ከሚታየው ሁሉ ልቤ ከሚፈራው ካላየሁት ነገር ጠላት ከሰወረው ያድነኛል ፈጥኖ በመንገዴ ወጥቶ ሚካኤል ኃያሉ ክንፎቹን ዘርግቶ አመስግኑት። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያ ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን ይለይ መልአኩ ድምፃችሁ ከፍ አድርጋችሁ ስለ ደስ ይለኛል። በባህራን ታሪክ በነተላፊኖስ በአፎምያ መትረፍ በነዱራታዎስ በነቢዩ ዳንኤል መች ፈጸምና የሚካኤል ስራ ይቀጥላል ገና። ብዙ ልጆች አሉት ለስሙ ምስክር። ኧረ አመስግኑት፣ ድምፃችሁ ከፍ አድርጋችሁ። አብቅቷል ክብር ስለ ፍጹም ምልጃው ለኔ ግን ይለያል መልአኩ ሚካኤል ስለ ደስ ይለኛል። በጉዞ ረዳቸው በባህር በየብሱ ፈጥኖ ደርሶላቸው እንባ ስታፈሱ ስለታቸው ሰምሯል። ቆሙ ለዝማሬ በሚካኤል ምልጃ የቆማችሁ ዛሬ ምስጋና። ብዙ ልጆች አሉት ለስሙ ምስክር፣ በዙሪያ ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለኔ ግን መልአኩ ሚካኤል ሲላችሁ ስለ ደስ ይለኛል። ክብር ለሚገባው ክብርን እንሰጣለን። ንጉሥ ለወደደው እንሰግድለታለን። እንኳን ለሚካኤል ለሚቆም ጌታ ፊት ክብርን እንሰጥለን ለምድር ሹማ። ብዙ ልጆች፣ ብዙ ልጆች አሉት ለስሙ ለቅዱስ ሚካኤል ክብር ያንሳል። እጃቸው እልልታ እልልታ። አብቅቷል ክብር ስለ ፍጹም ምልጃው ለኔ ግን ይለያል መልአኩ ሚካኤል ስለ በእጃችሁም አጨብጭቡበት፣ እስኪ ባፋችሁም እልል በሉበት። ለዓለም መድኃኒት ለጌታ በእውነት ነይ ነይ እምዬ ማርያም እስቲ በላቸው። ማርያም ነይ ነይ ቤዛዊተ እኔስ ድንግልን ወዳታለሁ። እስቲ እጃችሁ። እኔስ ማርያምን ወዳታለሁ። እኔስ እናቴን ወዳታለሁ። በእጃችሁ። እወዳታለሁ፣ እወዳታለሁ አማላጄ እላታለሁ የምትወዳት አጨብጭባ የምትወዳት እልል በያ እኔስ ማርያምን ወዳታለሁ። በጌታ እኔስ የታቦት ስራ አለብኝ። በእጃችሁ። ስራ አለብኝ፣ ስራ አለብኝ የሚካኤል ተጥሎብኝ የማርቆስ ተጥሎብኝ እኔስ የታቦት ስራ አለብኝ። በእጃችሁ። እኔስ የሚካኤል ስራ አለብኝ፣ ስራ አለብኝ፣ ስራ አለብኝ የአባቴ ተጥሎብኝ ባህራንን የረዳው አፎምያን የረዳትን የሚካኤል ስራ አለብኝ። እኔስ የታቦት ስራ አለብኝ። በእጃችሁ። እኔስ የታቦት ስራ አለብኝ። በለታ። ስራ አለብኝ፣ ስራ አለብኝ የሚካኤል ተጥሎብኝ የማርቆስ ተጥሎብኝ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። በእጃችሁ አይሰማ ድምፃቸው እልልታ በጭብጨባ። የአማኑኤል እናት የመድኃኔዓለም ማርያም ነይ ነይ ቤዛዊተ ዓለም፣ ኧረ ነይ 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 ማርያም፣ ኧረ ነይ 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 ማርያም፣ የሁላችን እናት ድንግል ማርያም ነይ እምዬ ማርያም። በእጃችሁ።
አመ ይሰቅልዎ አይሁድ ለእግዚእነ፣ አመ ይሰቅልዎ አይሁድ ለእግዚእነ፣ ሚካኤል አርመመ፣ ሚካኤል አርመመ፣ ሚካኤል አርመመ፣ ሚካኤል አርመመ፣ ወገብርኤል ገብርኤል ተደመ። ሚካኤል አርመመ፣ ሚካኤል አርመመ፣ ሚካኤል አርመመ፣ ሚካኤል አርመመ፣ ወገብርኤል ገብርኤል ተደመ። አመ ይሰቅልዎ አይሁድ ለእግዚእነ፣ አመ ይሰቅልዎ ሚካኤል አርመመ፣ ሚካኤል አርመመ፣ ሚካኤል አርመመ፣ ሚካኤል አርመመ፣ ወገብርኤል ገብርኤል ተደመ። ሚካኤል አርመመ፣ ሚካኤል አርመመ፣ ሚካኤል አርመመ፣ ሚካኤል አርመመ፣ ወገብርኤል ገብርኤል ተደመ። አመ ይሰቅልዎ አይሁድ ለእግዚእነ፣ አመ ይሰቅልዎ አይሁድ ለእግዚእነ፣ ሚካኤል አርመመ፣ ሚካኤል አርመመ፣ ሚካኤል አርመመ፣ ሚካኤል አርመመ፣ ወገብርኤል ገብርኤል ተደመ። ሚካኤል አርመመ፣ ሚካኤል አርመመ፣ ሚካኤል አርመመ፣ ወገብርኤል ገብርኤል ተደመ። ባሕራንን ይቤ፣ ባሕራንን ይቤ ዘነገደ ባሕር፣ ባሕራንን ይቤ፣ ባሕራንን ይቤ ዘነገደ ባሕር፣ ዘነገደ ዘነገደ ባሕር፣ ዘነገደ ዘነገደ ባሕር፣ ዘነገደ ዘነገደ ባሕር፣ ዘነገደ ዘነገደ ባሕር፣ ባሕራንን ይቤ፣ ባሕራንን ይቤ ዘነገደ ባሕር፣ ባሕራንን ይቤ
ብለው እኛን እየባረኩን ነው። አምላካችን እግዚአብሔር የቅዱሳን የጻድቃን የሰማዕታት የነቢያት የሐዋርያት አምላክ እኛንም ሁላችንም ይባርከን። ወናሁ ሚካኤል አሐዱ እመላእክት ቀደምት መጽአ ይርድአኒ። እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። አምላካችን እግዚአብሔር እንደወደደና እንደፈቀደ መጠን እኔና እናንተን ባሕራንን የረዳ፣ አፎምያን የረዳ፣ ቅዱሳን አባቶቻችንን የረዳ አምላክ በመላእክቱ ላይ አድሮ እኔና እናንተንም እንዲረዳን የእርሱ ቅዱስ ፈቃድ ይሆንልን። ታቦታቱ እኔና እናንተን በበረከት በጸጋ እንጎናጸፍ ዘንድ በመካከላችን እየባረኩን ይገኛሉ። ትንቢተ ዳንኤል ምዕራፍ 10 ከቁጥር 13 ላይ ያለውን ኃይለ ቃል አንስተን እንማማራለን ማለት ነው። አምላካችን እግዚአብሔር ሁላችንንም ያስተምረን፣ ሁላችንንም ይባርከን። ወናሁ ሚካኤል አሐዱ እመላእክት ቀደምት መጽአ ይርድአኒ። እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል ዳንኤል። ዳንኤል ይህንን የተናገረበት አላውያን ነገስታት ተነስተውበት በነበረበት ሰዓት፣ እስራኤላውያንን ለማጥፋት በተነሱ ሰዓት፣ እስራኤላውያንን ጣዖት ያስመልኩ ዘንድ በጣዖት ውስጥ አጋንንት እየተመለኩ፣ አጋንንት የሰውን ልጅ ኃጢአት እያሰሩ በኃጢአት ውስጥ ይኖሩ የነበሩትን በአምልኮተ እግዚአብሔር ይመለሱ ዘንድ፣ ወደ አምልኮተ እግዚአብሔር ተመልሰው የእግዚአብሔርን ሕጉን ይጠብቁ ዘንድ ታላቁ ነቢይ፣ ነቢየ እግዚአብሔር ቅዱስ ዳንኤል ይህንን ነገር ተናግሯል ማለት ነው። እነሆ ከአለቆች አንዱ የሆነው ሚካኤል ሊረዳኝ መጣ፣ ትንቢትን ሊገልጽልኝ፣ የምናገረውን ሁሉ ነቢያት እስራኤል ያስተውሉ ዘንድ እነሆ እኔን ሊረዳኝ መጣ አለ። እኔና እናንተንም ወገኖች እርሱ መልአኩን ልኮ እንዲረዳን የእርሱ ቅዱስ ፈቃድ ይሆንልን። ይህንን ነው ነቢዩ የተናገረው። ከዋነኞቹ አንዱ ሚካኤል ሊረዳኝ መጣ፣ ሊያጽናናኝ መጣ፣ ሊደግፈኝ መጣ፣ ሊጎበኘኝ መጣ አለ። ዛሬ እንደምታውቁት ባሕራን የተደገፈው በታላቁ በሊቀ መላእክት በቅዱስ ሚካኤል ነው ወገኖቼ፣ በሌላ አይደለም። የመላእክት ጠባቂነት ለእኔና ለእናንተ ዋጋ አለው። ለእኔና ለእናንተ ምሕረት፣ ቸርነት የሚያሰጡን ቅዱሳን መላእክት ናቸው። እነርሱ ሊሄዱ ወደ እኛ ሲመጡ፣ እነርሱ እኛን ሊደግፉን ሊያጽናኑን ሲመጡ፣ የመላእክት ጠብቆት ከእኛ ጋር ሲሆን እግዚአብሔር በምሕረት በቸርነት ይጠብቀናል ወገኖቼ። መልአኩን ልኮ እኔና እናንተንም እንዲያጽናናን የእርሱ ቅዱስ ፈቃድ ይሆንልን። ለዚህ ነው ታዲያ ነቢዩ ሲናገር የነበረው፣ እነሆ ከዋነኞቹ ከአለቆቹ አንዱ የሆነው ሚካኤል ሊረዳኝ መጣ፣ ሊደግፈኝ መጣ አለ። ዛሬም እኮ እንደምናውቀው ባሕራን የተደገፈው ከዋነኞቹ አንዱ በሆነው በመልአኩ በቅዱስ ሚካኤል ነው ወገኖቼ የተደገፈው። የሞት ደብዳቤ ተጽፎበት የነበረው፣ ሞትን ታውጆበት የነበረው፣ ነገር ግን በታላቁ መልአክ በቅዱስ ሚካኤል የተደገፈው፣ የሞቱ ሕይወት የተለወጠለት፣ ሞቱ ወደ ሕይወት የተቀየረለት ታላቁ ሊቀ መላእክት ቅዱስ ሚካኤል ከጎኑ ስለሆነ ነው። እስቲ እልል ብላችሁ አመስግኑት ወገኖቼ። ይህንን ነው ታዲያ ነቢዩ ሲናገር በትንቢተ ዳንኤል ምዕራፍ 10 ከቁጥር 13 ላይ ከዋነኞቹ አለቆች አንዱ ሚካኤል ሊረዳ መጣ ያለው። እኔና እናንተንም ሊረዳ የሚመጣው ከእግዚአብሔር ምሕረትን ቸርነትን ይዞ የሚመጣው ይህ መልአክ ነው ወገኖቼ። እኔና እናንተ ከተጻፈብን ዕዳ ደብዳቤ ሊያወጣን የሚመጣው እርሱ ነው ወገኖቼ፣ ሌላ አይደለም። ይህንን የተናገረው ባሕራንም ይህንን ያሰበው ወገኖቼ፣ የሚረዳውን ሚካኤልን ከጎኑ አደረገ። በምሕረቱ በቸርነቱ ይጠጋ ዘንድ፣ በአማላጅነቱ ይጠበቅ ዘንድ የሚካኤል ረዳትነት ስለሚያስፈልገው ባሕራን ይህንን ያስብ ነበረ። ይህንንም በማሰቡ ታዲያ ከሞት ወደ ሕይወት ተሸጋገረ። ሞት ተጽፎ የነበረው፣ እንደደረሰ ግደሉት የሚለው የሞት ደብዳቤ በሕይወት ተቀየረ ወገኖቼ። የኔና የእናንተንም የሞት ደብዳቤ እንዲቀይርልን መልአኩን እልል ብላችሁ ወገኖች። ይህን ነው ታዲያ እኔና እናንተም ብዙ የሚቀየር ሕይወት ስለሚያስፈልገን ወገኖች፣ ብዙ ሞታችን ተጽፎ በየመንገዳችን ሞት ተጽፎ ስላለ ወገኖች፣ ታዲያ ማን ይርዳን? ማን ይርዳን ወገኖች? የመልአኩ ጠባቂነት የመልአኩ ረዳትነት ከጎናችን እንዲሆን የእርሱ ቅዱስ ፈቃድ ይሆንልን ወገኖች። በምሕረቱ በቸርነቱ ዘወትር ከኛ የማይለይ ታላቁ መልአክ ቅዱስ ሚካኤል ነው። ለዚህ ነው ታዲያ ከዋነኞቹ አንዱ ታላቁን መልአክ ቅዱስ ሚካኤልን ላከ፣ ሊረዳኝ ላከ የተባለው ማለት ነው። የሚረዳ እርሱ ስለሆነ፣ የሚጠብቅ መሰናክሉ ሁሉ የሚያስወግድ እርሱ ስለሆነ ማለት ነው። ለዚህ ነው በመንገድ ሁሉ ይጠብቁ ዘንድ የተባለው። ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ይህንን ነው። በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል። የሚያዘው እግዚአብሔር እኔና እናንተ እንድንጠበቅ ነው። መላእክትን ወደ እኛ የሚልካቸው መላእክት እኛን ከሞተ ሥጋ ከሞተ ነፍስ እንድን ዘንድ፣ በአማላጅነታቸው እንጠበቅ ዘንድ፣ በአማላጅነታቸው እኔና እናንተ ከሰይጣን ወጥመድ ከሰይጣን እስራት እንፈታ ዘንድ ነው። እናታችን ቅድስት አፎምያን እንደሰማችሁት በተአምሩ በድርሳኑ እንደሰማችሁት ከሞት ዲያብሎስ ሊያጠፋ ሲመጣ የመልአኩ ረዳትነት ከጎኗ ነው የሆነው ወገኖች። እስቲ እልል ብላችሁ አመስግኑት። ለዚህ ነው በመንገዱ ሁሉ መላእክትን ያዛል የተባለው። ለዚህ ነው እኔና እናንተ ወደ ሞት እንዳንጠፋ የሚያዘው እግዚአብሔር መልአኩን እኔና እናንተ እንድንጠበቀ ነው ወገኖቼ። እኔና እናንተ በጠብቆቱ ውስጥ እንድንሆን ነው። በእግዚአብሔር እቅፍ እንድንሆን ነው ወገኖቼ። መላእክትን ስለኛ ወደኛ የሚልካቸው ማለት ነው። ስለዚህ ነው ከዋነኞቹ አንዱ መላእክት አንዱን ቅዱስ ሚካኤልን ወደ እኔ ላከ የተባለው ማለት ነው። ወደ እኛ የተላከው ቅዱስ ሚካኤል እኔና እናንተን በምሕረት በቸርነት ይጠብቀን ዘንድ ነው። ከእግዚአብሔር ጋር እንድንኖር ነው። የመላእክቱ መላክ እኔና እናንተ ተጣልተን የነበር ነው፣ ከእግዚአብሔር ፊት ርቀን የነበር ነው። በአማላጅነቱ እኔና እናንተን ይሰበስበናል። አሁንም ወገኖች እርሱ ይሰብስበን። ማን ይርዳን? ማን ይርዳን? እግዚአብሔር እርሱ መልአኩን ልኮ እንዲረዳን የእርሱ ቅዱስ ፈቃድ ይሁንልን ወገኖቼ። ብዙ አባቶቻችን ሕይወታቸውን ለእግዚአብሔር የሰጡት የመልአኩ ጠባቂነት የመልአኩ እርዳታ ከእነርሱ ጋር ስለሆነ ነው። መልአኩ ከእነርሱ ስላልተለያቸው ነው። በአማላጅነቱ በጠብቆቱ ከጎናቸው ስለሆነ ነው። ከሰይጣን ወጥመድ ያመለጡት፣ የአናብስቱን አፍ የዘጉት፣ እነ ዳንኤል የአናብስቱን አፍ ለመዝጋት የበቁት መልአኩ ከእነሱ ጋር ስለሆነ ነው። እስቲ እልል ብላችሁ አመስግኑ። ይህንን ነው እስራኤላውያን ከግብፅ ሲወጡ ባህሩን ሲሻገሩ ማን የረዳቸው? ማን የረዳቸው? መልአኩ ከጎናቸው ነበረ ወገኖቼ። ታላቁ መልአክ ቅዱስ ሚካኤል ከእነርሱ ጋር ነበረ። እስራኤላውያን ከፈርዖን እጅ ሲወጡ ሲያመልጡ በሙሴ አማካኝነት ሲመሩ የነበሩት እስራኤላውያን ሙሴ ከጎናቸው ነበረ። ማን ነበረ? ሙሴ። ከእርሱ ጋር ደግሞ ማን ነበረ? መልአኩ ነበረ የሚረዳቸው። ቀን በደመና ሌሊቱን በብርሃን እየመራቸው ያሻገራቸው መጋቤ ብሉይ የተባለው ቅዱስ ሚካኤል ከእነርሱ ጋር ነበረ። ለዚህ ነው ከዋነኞቹ ከአለቆቹ አንዱ የሆነውን ሚካኤልን ሊረዳኝ መጣ፣ ሚካኤል ወደ እኔ መጣ ተብሎ የተነገረው ነቢየ እግዚአብሔር ቅዱስ ዳንኤል የተናገረው ማለት ነው። እኔና እናንተንም ታላቁ ታዳጊው መልአክ ከጎናችን ይሁን ወገኖቼ። ብዙ ድጋፍ ያስፈልገናል ወገኖቼ። እርስ በርሳችን ተባልተን እርስ በርሳችን ተለያይተን ያለነውን መልአኩ እርሱ በፊታችን ይቅደምልን ወገኖቼ። የምናለቅሰውን እንባችንን እርሱ ያብስልን ወገኖቼ። በአማላጅነቱ ከጎናችን ይሁን። እኛ ክርስቲያኖች በመላእክቱ ጠብቆት ካልተጠበቅን ከንቱ ነን ወገኖቼ። የመላእክት ጠባቂነት ከእኛ ጋር ሲሆን ነው ኃይልን የምናገኘው። የቅዱሳኑ አማላጅነት ከእኛ ጋር ሲሆን ነው። ለዚህ ነው ታዲያ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል የተባለው። ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ይህ ነው። የእግዚአብሔር መልአክ በሚፈሩት ሰዎች ስለሚገኝ ማለት ነው። እኔና እናንተ መልአኩን ስንፈራው ስናከብረው እርሱ ከኛ ጋር ይሆናል። እርሱ ከኛ ጋር ይሆናል። እርሱ ምሕረትን ይለምናል።
የሰዎችን ጸሎታቸውን፣ ምጽዋታቸውን፣ መባቸውን ወደ እግዚአብሔር ፊት ያቀርባል። እግዚአብሔር አምላክ የመልአኩ ረዳትነት ከሁላችን ጋር እንዲሆን የእርሱ ቅዱስ ፈቃድ ይሆንልን። በኦሪት ዘጸአት ምዕራፍ 23 ከቁጥር 20 ላይ በመንገድ ይጠብቅ ዘንድ ወዳዘጋጀህልህም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እልካለሁ ይላል። እነሆ መልአኬን በፊትህ እልካለሁ፣ ያዘጋጀልህም ወደ መንገድ ትገባ ዘንድ፣ ወደፊት ትሄድ ዘንድ። ወደፊት መራመድ የሚቻለው በእግዚአብሔር መልአክ ጠባቂነት ነው ወገኖቼ። ይህ ነው መልአኩ ቅዱሳን ሲረዳቸው የነበረው፣ እነ ባሕራንን ሲረዳ የነበረ፣ እነ ባሕራንን ሲያግዝ ሲጠብቅ የነበረ፣ እነ ባሕራንን ከሞት ወደ ሕይወት ሲያሸጋግር የነበረ፣ የሞቱን ደብዳቤ የደመሰሰ እግዚአብሔር አምላክ የመልአኩን ጠባቂነት ከእኛ ጋር እንዳይለይብን የእርሱ ቅዱስ ፈቃድ ይሆንልን። አዎ፣ እስቲ እልል ብላችሁ እግዚአብሔርን አመስግኑት ወገኖች። ባሕራን ከሞት ወደ ሕይወት እንደተሸጋገረ፣ የሞት ደብዳቤው እንደተደመሰሰ የእኛንም ኃጢአታችንን በአማላጅነቱ እንዲደመስስልን የእርሱ ቅዱስ ፈቃድ ይሆንልን።